ችግሩ እንግዲህ በጥቂት ደቂቃዎች ተገልጾ የሚያልቅ አይደለም። ለብዙ ዓመታት የተጠራቀመ ነው። በየጊዜው የሚደርስብን ግፍና መከራ ችለን ነው የምንኖረው። አሁን ግን የዛሬው የተለየ የሚያደርገው በሀገር ሉዓላዊነት ላይ የተቃጣ አደገኛ የሆነ ሙከራ ነው የተደረገው። ይሄ ምንድነው? ባንዲራችሁን፣ የኢትዮጵያ ባንዲራ እዚህ ጋር መኖር የለበትም፣ መታየት የለበትም ብለው ግብፃውያን በጣም አስቸግረውናል። ግቢያችንን ወረው እዚሁ ሌሊቱንም ቀኑንም እዚህ ተቀምጠው በእኛ ላይ አደጋ ለማድረስ ብዙ እየዛቱ ነበር። ነገር ግን የእስራኤል ፖሊስ በመካከላችን ስላለ እስካሁን የከፋ ችግር አላጋጠመም። ነገር ግን አሁንም ጥያቄያቸው አልቆመም። ባንዲራ እዚህ መውረድ አለበት፣ መኖር የለበትም ነው የሚሉት። ይህ ባንዲራ አዲስ አይደለም። ከ100 ዓመት ያላነሰ እድሜ ያለው ነው። ድንኳን ሲተከል በየዓመቱ ድንኳኑ በር ላይ የኢትዮጵያ ባንዲራ ይደረጋል። ነገር ግን አገራችንን ዝቅ አድርጎ በማየት ነው ይሄን ሁሉ የሚያደርጉትና እኛ ይህ የኛ በመነኮሳት አቅም የምንችለው አይደለም። መላው ኢትዮጵያውያን በያሉበት፣ በተለይም በዚህ በእስራኤል ሀገር የሚኖሩ ትውልደ ኢትዮጵያውያን፣ ቤተ እስራኤላውያን ወገኖቻችን ኢትዮጵያውያን የሆኑ ሁሉ በሚችሉት መንገድ እንዲያግዙን ነው የምናሳስበው። በተለይ ደግሞ አሁንም ይህ ባንዲራ እንዳይወርድ ሚኒስትር ጋዲ ባርከን ከሚመለከታቸው አካላት ጋራ ከኢትዮጵያ ኤምባሲ ከክቡር አምባሳደር አቶ ረታ አለሙ ጋር በመሆን የሚመለከታቸውን ባለስልጣናት ሁሉ እያነጋገሩ በእኛ ላይ ጥቃት ጉዳት እንዳይደርስ እገዛ እያደረጉልን ነው። እነሱንም እናመሰግናለን። ይህንንም በዓል በሰላም እስከሚያልፍ ድረስ የባለስልጣናቱም የወገኖቻችን የቤተ እስራኤላውያን የኢትዮጵያውያን ሁሉ ድጋፍ እንዳይለየን በቤተ ክርስቲያናችን ስም ጥሪያችንን እናቀርባለን። ወገኖቻችን እኛ እዚህ ተጠቅተን ነው የምንኖረውና ይሄንን እያያችሁ እንቅልፍ ሊወስዳችሁ አይገባም። በምትችሉት ሁሉ በየቋንቋው፣ በዕብራይስጥ ቋንቋ፣ በአረበኛ ቋንቋ፣ በእንግሊዘኛ ቋንቋ፣ በአማርኛ ብቻ ከሆነ የኛ ሕዝብ ነው የሚሰማውና ሌሎች ፈረንጆችም መበደላችን እንዲያውቁልን በተለያየ ቋንቋ በሚዲያ እንድታስተላልፉልን ነው አደራ የምንለው። እግዚአብሔር አምላካችን ለምታደርጉት ሁሉ እርዳታ፣ ድጋፍ ዋጋችሁን ይክፈላችሁ። እናመሰግናለን።
መልካም። እስኪ አባ ከመግቢያው ጀምሮ እነሱ የኛ ይዞታ ነው ወደሚሉት ትንሽ የተንቀሳቀስን ለተመልካቾች ትንሽ ቢያስረዱ። አሁን ለምሳሌ የነሱ ያ ከአጥሩ ባሻገር ያለው ይዞታ ነው አይደለም?
አዎ፣ ያ እንግዲህ ወዲያ ማዶ ያለው በጥንት ጊዜ የኛ የኢትዮጵያውያን የነበረ ነው። ነገር ግን የሃይማኖት ወንድሞቻችሁ ነንና አስጠጉን በሚል ተጠግተው የቱርክ መንግስት ይሄን ሀገር በሚያስተዳድርበት ጊዜ ኢትዮጵያ በቱርክ አትገዛም፣ ግብጽ ግን በቱርክ ትገዛ ስለነበረ ከነበሩት በወቅቱ ባለስልጣናት ጋር ተመሳጥረው ያንን ቦታ ወስደውታል። ይህ የምታዩት ቦታ የበዓል ማክበሪያ ሜዳ ነበረ። የኛ አባቶች ከዚያ ሲያስወጧቸው እነዚህን ጎጆዎች ሰርተው እዚህ መኖር ጀመሩ። እዚህ ከተቀመጡ ነገ ነገ ወዲያ ጥያቄ ያቀርባሉ በሚል አባቶቻችንን አሰቃይተው በመርዝ ሁሉ ነው የፈጇቸው። እንግዲህ ከዚያ ጀምሮ ይኸው ችግሩ ሰፊ ነው። በየወቅቱ የሚመጡት መንግስታት ሁሉ የሚደግፉት ግብፃውያንን ነው። እኛ ግን እንዲሁ ዝም ብለን ተበድለን ነው የምንኖረውና ይሄ እንደምታዩት ይሄ ጉባው መካከል ላይ ጉብታ አለው። ዙሪያውን ግን በዓላት የምናከብርበት ቦታ ነው። ይሄም የመስከረም መስቀልን እዚህ ነው የምናከብረው። የሆሳዕናን በዓል፣ የጸሎተ ሐሙስ፣ የስቅለት፣ የትንሣኤ በዓል ማክበሪያ አደባባያችን ነው። ነገር ግን እዚህ ላይ ለምን ትገኛላችሁ በሚል ሁልጊዜ ቦታው የኛ ነው እያሉ ችግር እየፈጠሩብን ነው ያሉትና እነሱ የግብጽ ክርስቲያኖች ጥቂቶች ናቸው በቁጥር ይባላል። የኛ የኢትዮጵያ ኦርቶዶክስ እምነት ተከታይ ግን ከ50 ሚሊዮን ከ60 ሚሊዮን ያላነሰ ነውና እነሱ ወገናቸው ይደግፋቸዋል። የኛ ግን አገሩም ሩቅ ስለሆነ ብዙ ድጋፍ አናገኝምና ይህ በአሁን ደግሞ ዘመኑ የተሻሻለ ነው፣ ዜና የሚሰማበት ጊዜ ነውና ሁሉም በያለበት ድምጹን እንዲያሰማልን እንፈልጋለን። የምታየው ይሄ በር በጣም ትልቅ በር ነው። ይሄ ጥንት የኢትዮጵያውያን ይዞታ ማለት ኢትዮጵያውያን ነበር የሚከፍቱ የሚዘጉት። በጉልበት ቀምተው ቁልፉን ወስደው ይሄን የቤተ ክርስቲያኑንም የዚህንም ሁሉንም ከኛ አባቶች ቀምተው ነበረ። እስራኤል ይሄንን አሮጌውን ከተማ በምትቆጣጠርበት ጊዜ የቤተ ክርስቲያኑን ቁልፍ ለኛ ለኢትዮጵያውያን መልሳለች። ያኛውን ግን በእነሱ እጅ እንዳለ ስለተውት እስካሁንም ማታ ዘግተው ጧት የሚከፍቱት እነሱ ናቸው። ነገር ግን በትላንትናው ዕለት ቁልፉ በእነሱ እጅ ስለሆነ ይህ ባንዲራ ካልወረደ በሩን አንዘጋም ብለው የሰፈሩን አረብ በሙሉ ሰብስበው እዚህ ግቢ ውስጥ ነው መጥተው ወረውት ሰፍረውበት ያደሩት። ሙሉ ሌሊቱን እኛም እዚሁ ነው ያደርነው። የእስራኤል ፖሊስም በመካከል ግጭት እንዳይፈጠር መካከል ላይ ሆኖ ነው ያደረው። ጧት ሲነጋ ነው ወጥተው ከግቢ የሄዱት። አሁንም ቀን እየተመላለሱ ባንዲራውን እየጎተቱ ለመቅደድና የኛ ሕዝብ ተገፋፍቶ ወደ ሌላ እርምጃ እንዲሄድ ብዙ ጥረት እየተደረገ ነው ያለው። አሁንም እንግዲህ ይሄ ያው የማያቋርጥ ነገር ነው እና በተቻለ መጠን ወገኖቻችን እንዲረዱን ነው ጥሪ የምናደርገው ደግመን ደጋግመን። አዎ፣ እኛ ለኢትዮጵያ ኤምባሲ ጽፈናል ችግሩን። የኢትዮጵያ ኤምባሲ ደግሞ ለውጭ ጉዳይ ሚኒስትር፣ ለእስራኤል የውጭ ጉዳይ ሚኒስትር ጽፈዋል። ከጸጥታ ኃላፊዎች ከነ ጋዲ ትውልደ ኢትዮጵያዊ ጋዲ ባርከን ጋር እየተነጋገሩ ነገሩ እንዲቀዘቅዝ ይደረጋል። ግን ከላይ እነሱ መልእክት ሲያስተላልፉ እዚህ ታች ያሉት ደግሞ ተግባራዊ አያደርጉትም። እዚህ ታች ያሉት የአረቦች ፖሊሶች ስለሆኑ ለግብፃውያን ነው የሚያዳሉት፣ እነሱን ነው የሚያግዙት። እኛን አዳክመው እሺ አሰኝተው እንድናወርድ በየጊዜው ነው የሚጨቀጭቁን። እኛ ደግሞ አይሆንም፣ በፍጹም እንሞታለን እንጂ ይሄ የአገር ክብር ነው፣ የአገር ሉዓላዊነት ነው፣ ባንዲራችን አይወርድም ብለን እስካሁን ድረስ እየታገልን እንገኛለን ማለት ነው።
እንግዲህ እንደሚታወቀው ይህ ርስታችን ከንግስተ ሳባ የሚጀምር ረጅም ታሪክ ያለው በዚህ ሰዓት ተነግሮ የሚቋጭ ነገር አይደለም። ይሄ ደር ሱልጣን የሚባለው ገዳም ኢትዮጵያውያን በርስትነት ከንግስተ ሳባ የጀመረ እስካሁን ድረስ ብዙ አባቶቻችን በእግር እየተጓዙ ከኢትዮጵያ እንደ ዛሬው መርከብ አውሮፕላን ሳይኖር ያቀኑት ገዳም ነው። ሲጠብቁት የኖሩ ነው። ይሄ ደግሞ ርስትነቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠባቂ ትሁን እንጂ የኢትዮጵያ ሕዝብ ነው። አጠቃላይ ሃይማኖትም አይለይም። የኢትዮጵያ ቅርስ ነው። ኢትዮጵያን present የሚያደርግ ወይም ኢትዮጵያን የሚገልጥ ነው ይሄ። እና እንግዲህ ከግብጾች ጋር ያለው ጉዳይ የዛሬ አይደለም። ረጅም ዘመናት የቆየ፣ ብዙ አባቶቻችን ፈተና ሲቀበሉበት የቆየ ነው። የሆነ ሆኖ ግን የየዓመቱ በየጊዜው መላው የኢትዮጵያ ሕዝብም ሌላውም ዓለም የሚያውቀው ነው ያለውን ችግር። ግን አሁን በትላንትናው ዕለት የተከሰተው እዚህ እንደምታየው ፊት ለፊት ያለውን ድንኳን በየዓመቱ በየዓመቱ ከኒቆዲሞስ ረቡዕ ጀምሮ እየተተከለ አንደኛ ቅዳሴ ይካሄድበታል። ቤተክርስቲያኑ ጠባብ በመሆኑ በቅዱስ ሚካኤል፣ በመድኃኔ ዓለም እና በዚህ በድንኳኑ ነው ሕዝብ ቱሪስት በሚመጣ ጊዜ የሚቀደሰው። ይህ status quo ስለሆነ ድንኳኑ ግዴታ ይተከላል። ድንኳኑ ተተክሎ ደግሞ በድንኳኑ በራፍ ላይ የኢትዮጵያ ሰንደቅ ዓላማ ይደረጋል። ይሄ ተቋርጦ አያውቅም። ሁልጊዜ የሚደረግ ነው፣ አዲስ አይደለም። አሁን ዘንድሮ ግን እንደ አዲስ ይህንን ባንዲራ ወይንም ሰንደቅ ዓላማን ለምን ታረጋላችሁ ብለው ሊቀ ጳጳሳቸውን ጨምሮ፣ የግብፁ ጳጳስ ማለት ነው፣ ያሉትን የአካባቢውን አረቦች ሁሉ ሰብስቦ፣ በዚህ ያሉትን ሴቶች፣ ወንዶች፣ መነኮሳትን ሁሉ ሰብስበው መጥተው እዚህ በር ከፍተው status quo ውን ጥሰው ከ6 ሰዓት ወይንም ከ12 ሰዓት በኋላ ይሄ በር ይዘጋል። ይህንን status quo ጥሶ በሩን ከፍተው ቁልፉ በእነሱ እጅ ስላለ ወደዚህ ገብተው ይህንን ወረውት ነው ያመሹት። እኛ እንደምታዩት ጥቂቶች ነን። ኢትዮጵያውያን ብዙ ናቸው። ብዙ ቢሆኑም ሀገራችን ሩቅ ስለሆነ እነሱ ለዚህ ለአረብ ሀገር ቅርብ በመሆናቸው ያለውን አረብ ሁሉ የማስተባበር፣ በቋንቋና በመልክ የሚመስሏቸውን ሁሉ እያሰለፉ ብዙ ሲያጠቁን ነው የሚኖሩት። አሁንም ትላንት በዓል እንዳናከብር የድንኳኑን ሰንደቅ ዓላማ ገንጥለን እንጥላለን፣ አለበለዛ ከዚህ 3 ቀን ቢሆን እንቀመጣለን እንጂ አንነሳም ብለው ፈተና ሆነውን አመሹ። አባቶቻችን ቀን ሲደክሙ ግብረ ሕማማት ሲያነቡ ውለው ሳይተኙ እንደገና በዚሁ ነው አገልግል ቁጭ ብለው ያደሩት። እንግዲህ በዚህ አጋጣሚ ያው በዚህ በእስራኤል የሚኖሩ ቤተ እስራኤላውያን ትውልደ ኢትዮጵያውያን ከጎናችን እንዲቆሙ ነው። ለምን የእነሱም ርስታቸው ነው። ምንም እንኳ እስራኤላውያን ቢሆኑም እትብታቸው የተቀበረበት ኢትዮጵያም ሀገራቸው ስለሆነች እነሱም ከኛ ጎን እንዲቆሙ፣ የእኛን ብቸኝነትና አሁን ያለውን ሁኔታ በመጠቀም ግብፃውያን ብዙ ተጽዕኖ እያደረጉብን ነው። አሁን የዛሬውን እንዲኩኑ አያውቅም። ባንዲራ አውርዱ ብለውን አያውቁም። የቅዳሜ ስዑር የፋሲካ ዋዜማ ላይ ታልፋላችሁ አታልፉም የሚል በሱ ነበር ጭቅጭቅ የነበረን። አሁን ግን ገና አስቀድመው ነው ጠብ የጀመሩን። እንግዲህ ይህንን መላው ኢትዮጵያውያን በእስራኤል የሚኖሩት ሁሉ እንዲያውቁልን እንፈልጋለን። ኢትዮጵያውያንም ይህንን እንዲያውቁልን እንፈልጋለን። ግብፃውያን ለዚህ ትልቅ ትልቅ ኮሚቴና ኃይል አቋቁመው ወደ ስድስት የሚሆን የኢንጂነሮች የዶክተሮች ማህበር ሁሉ አቋቁመው ይህንን የሚከታተል አዘጋጅተው ብዙ ይጽፉብናል። ብዙ ስለ ደር ሱልጣን ሲነሳ ግብጽ ነው ብዙ ስለሚጽፉ ብዙ ስለሚናገሩ፣ ዛሬ ደግሞ እንደምታዩት ብዙ የሚናገር ብዙ የሚጽፍ ነው የሚደመጠውና ከዚህ አንጻር ይህንን ኢትዮጵያውያን ሊያውቁልን ይገባል ማለት ነው። በዚሁ አጋጣሚ አዎ አቶ ጋዲ ባርኬ እሳቸውን እናመሰግናለን። ብዙ ከጎናችን ቆመው እየረዱን ነው። ለእሳቸው ምስጋና ማቅረብ እንፈልጋለን። በዚሁ አጋጣሚ ለዓለም ልታስረዱልን ይገባል። አሁን ነገም ነገ ወዲያም ኢትዮጵያውያን በዚህ እየተገኙ ገዳማቸውን ሊጠብቁ ይገባል። እዚህ ያለነው 20 30 የማንሞላ መነኮሳት ገዳም ጠባቂዎች ነን። ርስትነቱ ግን የኢትዮጵያ ርስት ነው። እዚህ ኢትዮጵያ ሁልጊዜ ነው የምትጠራው የኢትዮጵያ ገዳም መሆኑን ኢትዮጵያን የሚያንጸባርቅ ኢትዮጵያን የምትናገር ገዳም ናት ይቺ ገዳምና ይህንን እንግዲህ እናንተም በደንብ እንድታስተላልፉልን በጥብቅ አሳስባለሁኝ። እግዚአብሔር ይስጥልኝ።